በመዝሙር 86 ቁጥር 8 ላይ ኪዳነ ተካየድኩ ምስለ ኅሩያነ ይላል። ከመረጥኳቸው ጋር ቃል ኪዳን አደረግኩ ይላል እግዚአብሔር። እንግዲህ ተናጋሪው ጸሐፊው ቅዱስ ዳዊት ነው፣ እግዚአብሔር ነው የተናገረው። ከመረጥኳቸው ጋር ቃል ኪዳንን አደረግኩ። አሁን ኪዳን ማለት ውል ማለት ነው። ውል መዋዋል፣ መስማማት ማለት ነው። ብዙ ጊዜ ኪዳን ስንል ከፊት ቃል የምትለውን እናስቀድማለን። ቃል ኪዳን እግዚአብሔር በየዘመናቱ በየሰዓቱ ከኦሪት አንስቶ ከብሉይ ኪዳን ከዘመነ አበው አንስቶ እስከ መምጫው ድረስ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ዓለምን እስከሚያድንበት ሰዓት ድረስ ከብዙ ቅዱሳን ጋር ቃል ኪዳን ገብቷል። በቃል ኪዳኑም መሰረት ዓለም ከጥፋት ድናለች፣ ከቁጣ ወጥታለች፣ ከመንደድ ድናለች። ስለዚህ እግዚአብሔር ሰባቱ ኪዳናት ተብለው የሚጠቀሱ አሉ። የመጀመሪያው ኪዳነ አዳም ነው። እግዚአብሔር ከአዳም ጋር የገባው ቃል ኪዳን ነው። ሁለተኛው ኪዳነ ኖህ ነው። ይሄን ምድር እግዚአብሔር አላጠፋም ብሎ ከኖህ ጋር ቃል ኪዳን ገብቷል። ሶስተኛው ኪዳነ መልከ ጼዴቅ ነው። እግዚአብሔር ከመልከ ጼዴቅ ጋር የገባው ቃል ኪዳን አለ። አራተኛው ኪዳነ ሙሴ ነው። እግዚአብሔር ከሙሴ ጋር የገባው ቃል ኪዳን አለ። አምስተኛው ኪዳነ ዳዊት ነው። እግዚአብሔር አምላካችን ከዳዊት ጋር ኪዳን አድርጓል። ሌላው እግዚአብሔር ከአብርሃም ጋር ቃል ኪዳን ገብቷል። ኪዳነ አብርሃም ተብሎ ይጠራል። ሌላው የመጨረሻው ሰባተኛው ኪዳነ ምሕረት ነው። ከእመቤታችን ጋር ቃል ኪዳን ገብቷል። ምንድን ናቸው የሚለውን ሰባቱን ብንመለከት አንድ ሰዓት አይበቃም። ነገር ግን መሰረታዊ የሆኑ ነገሮችን አንድ ሶስቱን ለማየት እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። ድምጻችሁ አይሰማም። እግዚአብሔር ከሁላችን ጋር ይሁን። እመቤታችን አትለየን ሲል ብላችሁ አመስግኑ። የመጀመሪያውን የግድ ነው መመልከት አለብን። እግዚአብሔር ከአዳም ጋር ቃል ኪዳን አድርጓል። ምንድን ነው ያለው? ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ። ታሪኩ ሰፊ ነው። ወደዛ ዝርዝር ሐሳብ ውስጥ አልገባም። አድንሃለሁ አለ እግዚአብሔር አዳምን። አዳም ለምን አድንሃለሁ አለ? አዳም እግዚአብሔርን በደለ፣ እግዚአብሔርን አሳዘነ። በአዳም ምክንያት ምድር ተረገመች። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ቁጥር 12 ላይ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ስለዚህ ያ ሞትን ለማጥፋት በባህሪው ሞት የሌለበት በመንግስቱ ሽረት የሌለበት የሰራዊት ጌታ እግዚአብሔር ከሰማይ መውረድ ከድንግል ማርያም መወለድ አስፈለገው። ቅዱስ ጳውሎስ ይህንን ምን ይላል መሰላችሁ? በገላትያ መልእክቱ ምዕራፍ 4 ቁጥር 1 ላይ የዘመኑ ፍጻሜ ሲደርስ እግዚአብሔር ከድንግል ማርያም ተወለደ ይላል። ክብር ምስጋና ለአምላካችን ይሁን። ክብር ምስጋና ለአምላካችን ይሁን። የዘመኑ ፍጻሜ የትኛው ዘመን ለአዳም የገባለት ቃል ኪዳን ሲፈጸም፣ የትኛው ዘመን የመከራ የሰቆጣ የጨለማ ዘመን ሲያበቃ ከድንግል ማርያም ተወለደ። እግዚአብሔር ለአዳም ከልጅ ልጅ ተወልጃ አድንሃለሁ ብሎ የገባለትን ቃል ኪዳን ፈጸመ። ይህ አምላክ አይመሰገንም ታዲያ ወገኖች? ሁለተኛው ኪዳነ ኖህ ነው። እግዚአብሔር ከኖህ ጋር ቃል ኪዳን አደረገ። ለምን? ይሄን ምድር ላለማጥፋት። ምድር ረከሰች። እንደማን? እንዳሁን አስለሽሚሽው በዛ፣ ዘፋኙ በዛ፣ ዳንኪራ በዛ፣ ኃጢአት በዛ፣ በደል። ጓደኞቻችሁ ናቸው እኮ ለእናንተ ጉድጓድ የሚቆፍሩት፣ ከእናንተ ጋር አብረው የሚበሉ የሚጠጡ እናንተን የሚያጠፉት። በኖህ ዘመንም የሆነው ይሄ ነው። በኃጢአት ነገሰ፣ በደል ነገሰ። ሰው እግዚአብሔርን ረሳ። መርሳት ብቻ አይደለም፣ አሳዘነ። እግዚአብሔር ምን አለ? ማን ነው የሚነግረን? ሰውን በመፍጠሬ ተጸጸተ። ስለዚህ ምን አደርጋለሁ አለ? ሰውንም አጠፋለሁ አለ።
የሰማይ መስኮቶች ለ40 ቀን ተከፈቱ። ምድር 40 ቀን ዘነበባት፣ አንድም ሳይቀር ዓለም ጠፋች። ኖህና ጥቂት ቤተሰቦቹ የተመረጡት ዳኑ። በየትኛዋ? በኖህ መርከብ። የኖህ መርከብ ዛሬ ቅድስት ቤተ ክርስቲያን ናት። ዓለም በኃጢአት፣ በበደል፣ በዝሙት፣ በስልጣኑ ሰው በስልጣኑ ይገላል፣ በስልጣኑ ያስራል፣ በስልጣኑ ያስፈራራል። ሰው በገንዘቡ ይዘሙታል፣ በገንዘቡ ያስፈራራል። የኖህ ዘመን ይሄ ዘመን ይከፋል። ስለዚህ ዓለም እየጠፋች ነውና ወደ ኖህ መርከብ ወደ ቅድስት ቤተ ክርስቲያን መምጣት ይበጀናል አይበጀንም? አረ ተናገሩ፣ ይበጀናል አይበጀንም? ስለዚህ ወደ ቅድስት ቤተ ክርስቲያን ወደ እናታችን እንምጣ። ኑ ትላለች ቤተ ክርስቲያን። ንስሐ ግቡ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እግዚአብሔር ዳግም ይህንን ምድር ላለማጥፋት ለኖህ ምን አለ? ቃል ኪዳኔን ቀስቴን በሰማይ አኖራለሁ አለ። ዝናብ ሲዘንብ ታያላችሁ፣ ቀስተ ደመና። ይሄ ምልክት ካለ ካሁን በኋላ ዓለም በንፍር ውሃ አይጠፋም አለ። እግዚአብሔር የኖህን ቃል ኪዳን ፈጸመለት፣ ዓለምን እንዳያጠፋ። ክብር ምስጋና ለአምላካችን ይሁን። ሶስተኛው ቃል ኪዳን ኪዳነ አብርሃም ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ ከሀገርህ ከዘመዶችህ ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ፣ ለበረከትም ይሆን አለው እግዚአብሔር አብርሃምን። የሚባርኩ ብሩካን ይሆናሉ፣ የሚረግሙ ደግሞ ርጉማን ይሆናሉ አለው እግዚአብሔር አብርሃምን። ምን አለው? ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ ብሎ እግዚአብሔር ለአብርሃም ቃል ኪዳን ገባለት። ከአብርሃም አብራክ ድንግል ማርያም ትወጣ ነበርና ከሆዱ። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስታነቡ ምንድን ነው? የእግዚአብሔር ልጅ የኢየሱስ ክርስቶስ ታሪክ ይልና የአብርሃም ልጅ የዳዊት ልጅ ይላል። ኢየሱስ ክርስቶስ የአብርሃም ልጅ ነውና ለአብርሃም ቃል ኪዳን ገባለት። በዘመኑ መጨረሻ እግዚአብሔር ከድንግል ማርያም ተወለደ። ድንግል ማርያም የአብርሃም ልጅ ናትና የዘሩ ክፋይ ናትና እግዚአብሔር ለአብርሃም የገባውን ቃል ኪዳን ፈጸመለት። ክብር ምስጋና ለአምላካችን ይሁን። ሌላው ሰዓታችንን ለመጠቀም ነው። ሰባት ኪዳናት ነው ያሉት ብያቸዋለሁ። ሶስቱን ተመልክተናል። እግዚአብሔር ለቅዱሳኑ በዘመናቱ በየዘመናቱ ቃል ኪዳን ገብቶላቸዋል። የገባውን ቃል ኪዳን ደግሞ አያጥፍም። እኛ ነን የምናጥፈው። እግዚአብሔር እጁ ረጅም ነው። እግዚአብሔር እጁ ሰፊ ነው። ባለጸጋ ነው እግዚአብሔር። ለልግስናው ደግሞ ንፍገት የለበትም። ሲሰጥ ይሄን ለዚህ ነው ብሎ ሰስቶ አይሰጥም። ንፍገት የሌለው በልግስና የሚሰጥ እግዚአብሔር ነው ወገኖቼ። ስለዚህ በኦሪት በሕገ ልቦና ለነበሩት ለአዳምና ለኖህ እግዚአብሔር አምላክ ቃል ኪዳን ገባ። እንደገና ለአብርሃምም በሕገ ልቦና ለነበረው ቃል ኪዳን ገባለት። ኋላ ላይ ወደ ሕገ ኦሪት ስንመጣ እግዚአብሔር ለሙሴ ቃል ኪዳን ገብቶለታል። የፈርዖን አምላክ አደርግሃለሁ ብሎ እግዚአብሔር ቃል ኪዳን ገብቶለታል። እንዴት በሉ? እስራኤላውያን በረሃብ ምክንያት ከሀገራቸው ወጡ ይለናል መጽሐፍ ቅዱስ። በረሃብ ምክንያት ወዴት ተሰደዱ? ወደ ግብፅ ተሰደዱ። በግብፅም ለ480፣ ለ430 ዘመን በግብፅ እንደቆዩ ነው የሚነግረን። በግብፅ ሲቆዩ መከራ ጸናባቸው። ጀግና ጦር ሜዳ ይወለዳል እንዲሉ ጀግና የተባለው ሙሴ በግብፅ ተወለደ። ነገር ግን ሙሴ የፈርዖን የልጅ ልጅ እንዳይባል ሐዋርያው ቅዱስ ጳውሎስ እንደነገረን በእምነት እምቢ አለ። በፈርዖን ቤተ መንግስትም ቢያድግ እኔ እስራኤላዊ ነኝ፣ የክርስቶስ ባሪያ ነኝ ብሎ አደገ። እግዚአብሔር ሙሴን ምን አደረገው? አማልክት ዘበጸጋ፣ በጸጋ የአምላክነትን ስጦታ ሰጠው። ለቃሉ የማይታጠፍ አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መጨረሻ ሰዓታችንን ለመጠቀም ኪዳነ ምሕረት ነው የምናየው። እንግዲህ ብዙዎቻችን ኪዳነ ምሕረት ብለን ስንጠራ፣ እመቤታችን ድንግል ማርያም ብለን ስንጠራ፣ በዓታ ለማርያም ብለን ስንጠራ፣ ልደታ ለማርያም ብለን ስንጠራ ብዙ ማርያሞች አድርገን የምንስል ወይም የምንገነዘብ ወይም የምንረዳ ሰዎች ልንኖር እንችላለን። ብዙ ማርያም ብዙ ማርያሞች እንዳሉ አድርገን ልንረዳ እንችላለን። ነገር ግን አንድ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት የሆነችው ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት እንጂ ብዙ ማርያም አይደሉም። ኪዳነ ምሕረት ብለን ብንጠራ በየካቲት 16 ቀን በዛሬዋ ዕለት ቃል ኪዳን የተቀበለችበት ዕለት ነው። ምንድን ነው የተቀበለችው ቃል ኪዳን? ኪዳነ ምሕረት፣ የምሕረት ቃል ኪዳን ነው የተቀበለችው። እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አዛኝና ሩሩ እናት ናት። ድንግል።